ሰላም፣ እንዴት ናችሁ? የዛሬ ቪዲዮ ትኩረት የሚያደርገው ስለ annual leave ነው። በአሰሪና በሰራተኛ ህጉ ላይ በፍጹም waive ሊደረጉ ከማይችሉ የሰራተኛ መብቶች አንዱ annual leave ነው። Annual leave እንግዲህ በገንዘብ ቀይሮ ለሰራተኛው መክፈል በፍጹም የተከለከለ ነው። ለዚህ ግን ሁለት ኤክሰፕሽኖች አሉ። የመጀመሪያው የሰራተኛው የስራ ውል በሚቋረጥበት ጊዜ ያልተጠቀመው የዓመት ፈቃድ ካለው ወደ ገንዘብ ተቀይሮ ለሰራተኛው ሊከፈለው ይገባል። ሁለተኛው ደግሞ ሰራተኛው የ annual leave ን አቋርጦ ወደ ስራ እንዲገባ በሚደረግበት ጊዜ የቀረው ያልተጠቀመው የ annual leave ወደ ገንዘብ ተቀይሮ ይከፈለዋል ማለት ነው። እንግዲህ አንድ ሰራተኛ ለዓመት ፈቃድ ብቁ ነው የሚባለው 26 ቀናት ያገለገለ መሆን አለበት። So ይህን 26 ቀን ሲያገለግል አንድ ወር እንዳገለገለ ይቆጠርለታል። ህጉ ላይ ለሰራተኛው minimum ለአንድ ዓመት አገልግሎት 16 የስራ ቀናት የ annual leave እንዲሰጠው ያስገድዳል። ከአንድ ዓመት በኋላ ላለው ጊዜ ደግሞ ለእያንዳንዱ 2 ዓመት አንዳንድ ቀናት እንዲጨመርለት እንደዚሁ ያስገድዳል። ይህ ማለት እንግዲህ በየዓመቱ ግማሽ ቀን እንዲጨመርለት ያስገድዳል ማለት ነው። እንግዲህ አንድ ሰራተኛ የ annual leave ለማግኘት ሙሉ አንድ ዓመቱን ማገልገል አለበት አይባልም። ላገለገለበት ጊዜ ከአንድ ዓመት በታች ቢሆንም ተመጣጣኝ የ annual leave እንዲሰጠው ህጉ ያስገድዳል ማለት ነው። ነገር ግን ሰራተኛው አንድ ዓመት ሳይሞላው የስራ ውሉን ካቋረጠ ላገለገለበት ጊዜ calculate ተደርጎ ወደ ገንዘብ ተቀይሮ annual leave ሊከፈለው ይገባል ማለት ነው። ይህንን በምሳሌ ማየት እንችላለን። ለምሳሌ አንድ ሰራተኛ ደሞዙ 25 ሺህ ቢሆንና ያገለገለበት ቀን ደግሞ 95 ቀናት ብቻ ቢሆኑ ለዚህ ለ95 ቀናት ምን ያክል የ annual leave እንደሚገባው calculate አድርገን ከዛ በኋላ ያንን ያገኘነውን የ annual leave ወደ ገንዘብ ቀይረን ለሰራተኛው ልንከፍለው ይገባል ማለት ነው። ስለዚህ ይህንን calculate ስናደርግ ሰራተኛው 4 ቀናት የ annual leave ይገባዋል ማለት ነው። ይህንን 4 የ annual leave ቀን ወደ ገንዘብ ቀይረን ለሰራተኛው ልንከፍል ይገባል ማለት ነው። ይህ የሚሆነው ግን የሰራተኛው የስራ ውል በሚቋረጥበት ጊዜ ነው። ከዛ ውጪ ለአንድ ሰራተኛ እንግዲህ የ annual leave ሳይከፋፈል ሊሰጠው ይገባል። ነገር ግን ሰራተኛው የዓመት ፍቃዱ ተከፋፍሎ እንዲሰጠው ሲጠይቅና አሰሪውም ከተስማማ ለሁለት ጊዜ ተከፋፍሎ ሊሰጠው ይችላል። ከዛ ውጪ ሰራተኛው ሲጠይቅና አሰሪውም ሲስማማ ለሚቀጥለው ዓመት የ annual leave ሊተላለፍ ይችላል። ከዚህ በተጨማሪ ግን የስራ ሁኔታው በሚያስገድድበት ጊዜ አሰሪው ራሱ የሰራተኛውን የ annual leave ለሚቀጥለው ዓመት ሊያስተላልፍ ይችላል ማለት ነው። ይሄ የሚተላለፈው የ annual leave ግን በፍጹም ከ2 ዓመታት ሊረዝም አይችልም ማለት ነው። ከዚህ በተጨማሪ አንድ ሰራተኛ ፈቃድ ላይ እያለ ቢታመምና በሕክምና ተቋም እንዲተኛ ቢገደድ ሰራተኛው የ annual leave ይቋረጥና በህመም ፍቃድ ይቆያል ማለት ነው። So ሲሻለው ግን የ annual leave መቆጠር ይጀምራል ማለት ነው። So በፈቃድ ላይ ያለን ሰራተኛ አሰሪው ሊጠራው ይችላል። ያው የሚጠራበት ምክንያት ግን ሰራተኛው ከመውጣቱ በፊት የማይታወቅ ምክንያት መሆን አለበት። በዚህ ጊዜ ሰራተኛው ወደ ስራው ሲመለስ የመጓጓዣውንና የውሎ አበሉን አሰሪው cover ሊያደርግለት ይገባል። ከዛ በተጨማሪ የቀረውን ያልተጠቀመውን የ annual leave ወደ ገንዘብ ቀይሮ ለሰራተኛው ሊከፍለው ይገባል ማለት ነው። ስለዚህ አስቀድሜም እንዳልኳችሁ የሰራተኛው የ annual leave ወደ ገንዘብ የሚቀየርበት ዋነኛው ምክንያት የስራ ውል በሚቋረጥበት ጊዜ ነው። በዚህ ጊዜ ሰራተኛው ያልተጠቀመው የ annual leave ካለው ወደ ገንዘብ ተቀይሮ ሊከፈለው ይገባል። እሱን እንዴት calculate እንደምናደርግ አሁን የማሳያችሁ ይሆናል። ለምሳሌ አንድ ሰራተኛ ደሞዙ 45 ሺህ ቢሆንና ያልተጠቀመው annual leave ደግሞ 40 ቀናት ቢኖሩት ይህንን እንግዲህ ወደ ገንዘብ ለመቀየር በመጀመሪያ ደሞዙን ለ30 ቀናት ማካፈል ይኖርብናል፣ ለወር ማለት ነው። So ይህንን በምናደርግበት ጊዜ የቀን ደሞዙን እናገኛለን። የመጣልንን የቀን ደሞዝ ላልተጠቀመበት የ annual leave እናባዛለን። ይህ ደግሞ የ annual leave amount ይሰጠናል ማለት ነው። ስለዚህ ይህን ያገኘነውን የ annual leave ለሰራተኛው አንሰጠውም፣ ምክንያቱም tax ማስላት አለብን። Tax ስናሰላ ግን ቀጥታ በዚህ በ60 ሺው ላይ አይደለም የምናሰላው፣ ምክንያቱም ይህን 60 ሺህ ያገኘነው እንግዲህ ለባለፈው ላገለገለበት ጊዜ ስለሆነ ላገለገለበት ጊዜ distribute ማድረግ አለብን። ይህን distribute በምናደርግበት ጊዜ እንግዲህ ለ12 ነው የምናካፍለው። ስለዚህ የወሩን የ annual leave amount አገኘን ማለት ነው። ይህንን ግን በሌላ መንገድ ልናሰላው እንችላለን። 45 ሺህ ደሞዙን ማለት ነው ለአመቱ ጊዜ እናካፍላለን። ስለዚህ የወሩን የ annual leave አገኘን ማለት ነው። ይህንን ደግሞ ለ30 ቀን እናካፍላለን። ይሄ ደግሞ የቀኑን የ annual leave ይሰጠናል ማለት ነው። የመጣልንን የቀን የ annual leave ላልተጠቀመበት annual leave እናበዛዋለን። አስቀድመን ከሰራነው ጋር ተመሳሳይ amount ይሰጠናል ማለት ነው። ስለዚህ በሁለቱም way ልትሰሩ ትችላላችሁ ማለት ነው። ስለዚህ ታክሱን ለማስላት ይቺን 5,000 የሰራተኛው መደበኛ ደሞዙ ላይ እንደምራለን። ስንደምረው 50,000 ይመጣል። የ50,000 ታክስ ስናሰላው 16,000 ይመጣል ማለት ነው። ነገር ግን ይህን የመጣልንን 16,000 ቀጥታ ከ60 ሺው አንቀንስም። ምክንያቱም ለ45 ሺዋ አስቀድሞ ሰራተኛው ታክስ ሲከፍልበት ስለኖረ ለ45 ሺው ታክስ አስልተን የመጣልንን amount ከዚች ከ16 ሺዋ ላይ እንቀንሳለን ማለት ነው። ስለዚህ ለ45 ሺህ ታክስ ስናሰላ 14,250 ይመጣል ማለት ነው። Difference ኡ ደግሞ 1750 ይመጣል። ይች እንግዲህ የአንድ ወር tax amount ነች። ስለዚህ ወደ አመት እንቀይራታለን ማለት ነው። ወደ አመት ስንቀይራት 21 ሺህ ይመጣል። Annual leave amount ኡንም እንደዚሁ ወደ አመት እንቀይራለን። የወሩ 5,000 ነው ብለናል አስቀድመን። 5,000ን በ12 ስናበዛ 60 ሺህ ይመጣልናል። ይህንን እንግዲህ አስቀድመን calculate አድርገናል። ከዚች ከ60 ሺህ ላይ የአመቱን ታክስ እንቀንስበታለን ማለት ነው። ይህንን ስንቀንስ 39 ሺህ ይመጣል። ስለዚህ ይቺ net pay ነች፣ ለሰራተኛው የምትከፈለው የ annual leave amount ነች ማለት ነው። 21 ሺዋ ደግሞ ለ tax authority ሪፖርት አድርገን መክፈል ያለብን amount ነው። እንግዲህ ስለ annual leave ካነሳን አይቀር በአሰሪና በሰራተኛ ሕጉ ላይ የተቀመጡ አንዳንድ ፍቃዶችንም እንደዚሁ ልመርቅላችሁ። የመጀመሪያው እንግዲህ የህመም ፍቃድ ነው። የህመም ፍቃድን የሚያገኝ ሰራተኛ እንግዲህ የሙከራ ጊዜውን የጨረሰ ሰራተኛ በስራ ላይ አደጋ ከሚገጥም ውጪ በሌላ ህመም ምክንያት ሰራተኛው ከታመመ የህመም ፍቃድ ሊያገኝ ይችላል። ነገር ግን ሰራተኛው በህመም ምክንያት ከስራ በሚቀርበት ጊዜ እጅግ ቢዘገይ አሰሪው በማግስቱ ሊያሳውቀው ይገባል። እንግዲህ አንድ ሰራተኛ በአመት ውስጥ maximum በህመም ፍቃድ ሊቆይ የሚችለው ለ6 ወራት ጊዜ ብቻ ነው። የመጀመሪያውን አንድ ወር ከሙሉ የደሞዝ ክፍያ ጋር ይሆናል። ከዛ በኋላ ላሉት 2 ወራት የደሞዙን ግማሽ እየተከፈለው የህመም ፍቃድ ሊሰጠው ይችላል። ከዛ በኋላ ለተቀሩት 3 ወራት ግን ያለ ክፍያ የህመም ፍቃድ ሊያገኝ ይችላል ማለት ነው። ከዛ በኋላ ሰራተኛው ካልተሻለውና ወደ ስራው ካልተመለሰ ግን የስራ ውሉ ይቋረጣል ማለት ነው። በአንድ ዓመት ጊዜ ውስጥ ሰራተኛው በህመም ፍቃድ የስራ ውሉ ሳይቋረጥ ሊቆይ የሚችለው maximum ለ6 ወራት ጊዜ ብቻ ነው። ሌላኛው ለሰራተኛው የሚሰጠው የፍቃድ አይነት እንግዲህ ህጋዊ ጋብቻ በሚያደርግበት ጊዜ እንደዚሁ ፍቃድ ሊያገኝ ይችላል። ከዛ ውጪ የትዳር ጓደኛ፣ ወላጅ እንደዚሁም ተወላጅ ልጆች ማለት ነው፣ ወንድም፣ እህት፣ አጎት፣ አክስት ሲሞትበት ከክፍያ ጋር ለ3 የስራ ቀናት ፈቃድ ሊሰጠው ይችላል ማለት ነው። ሌላኛው ሰራተኛው የትዳር ጓደኛው ስትወልድ 3 ተከታታይ ቀናት ፈቃድ ከክፍያ ጋር ይሰጠዋል ማለት ነው። እንግዲህ እዚህ ጋር ልብ ማለት ያለባችሁ የስራ ቀናትና ተከታታይ ቀናት ሲሆን ልዩነት አለው። በመሀል holidays እና የሳምንቱ የእረፍት ቀናት በሚኖሩበት ጊዜ የቀን አቆጣጠሩ ላይ ልዩነት ስለሚያመጣ እሱን ልብ በሉ። ከዛ ውጪ ሰራተኛው ልዩና አሳሳቢ ሁኔታ ሲያጋጥመው እስከ 5 ተከታታይ ቀናት ያለ ክፍያ ፈቃድ ሊሰጠው ይችላል። ይህ እንግዲህ በአንድ ዓመት ጊዜ ውስጥ ለሁለት ጊዜ ብቻ ነው በዚህ case የሚሰጠው ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ከቪዲዮ ጠቃሚ ነገር ካገኛችሁ like፣ share አድርጉት። ቤኮቲዩብን subscribe ካላደረጋችሁ subscribe አድርጉ። ዛሬ በዚህ አበቃው። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።